ሰላም ጤና ይስጥልኝ የጃኖ ሚዲያ ቤተሰቦች፣ እንደምን አላችሁ? ዶክተር ዮናስ ነኝ። ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ በርካታ ሰዎች ቦርጭ ለማጥፋት ምን ላድርግ፣ ከፍተኛ ውፍረት አለብኝ፣ ቦርጭ አልጠፋለኝ፣ ምን መፍትሄ አለው የሚል ከዚህ ከውፍረት ጋር ከቦርጭ ጋር የተያያዘ ጥያቄ የምትጠይቁኝ ያላችሁ፣ ዛሬ በተለይ ቦርጭን ለማጥፋት ክብደትን ለመቀነስ በጣም ቀላልና ውጤታማ አንድ መፍትሄ ይዤላችሁ መጥቻለሁ። ይሄ በቀላሉ በቤት ውስጥ የምታዘጋጁት አንድ ውህድ ነው። ይሄንን ውህድ አዘጋጅታችሁ በመውሰድ በአጭር ጊዜ ውስጥ ቦርጫችሁን ማቃጠል፣ ማጥፋት፣ የተስተካከለ የሰውነት አቋም እንዲኖራችሁ ማድረግ ትችላላችሁ ማለት ነው። በዛው አያይዤ ሁለት አይነት ዋና ዋና የቦርጭ አይነቶች፣ የስብ ክምችት አይነቶች አሉ። እነዚህን የስብ አይነቶች እናያለን። ልዩነታቸው ምንድን ነው? እንዴት አድርገን ማጥፋት አለብን? የሚሉትን አያይዘን የምናይ ይሆናል ማለት ነው። አብራችሁን ቆዩ። ዶክተር ዮናስ ነኝ። ለቻናሌ አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ ሆኖ ይሄን መረጃም like እና share አድርጋችሁ በርካቶች ጋር እንዲደርስ እንድታደርጉ በክብር እየጠየቅኩ በቀጥታ ወደ ሀሳባችን እንግባ። በነገራችን ላይ አሁን ቦርጭን ለማጥፋት ይረዳል ያልኳችሁ ውህድ ከሌላ መጠጦች እጅግ በጣም የሚለይበት የራሱ የሆነ ባህሪያቶች አሉት። የመጀመሪያው ምንም አይነት የጎንዮሽ ጉዳት የለውም። አንዳንድ ጊዜ አንዳንድ ህመሞችን ወይ ደግሞ አንዳንድ ችግሮችን ለመቅረፍ ብለን የምንወስዳቸው ውህዶች አንዳንድ ጉዳቶችን እንደሚያመጡ ይታወቃል። ይሄ ግን ጥሩነቱ ምንም አይነት የጎንዮሽ ጉዳት ሳይኖረው ቦርጫችንን በጣም በአጭር ጊዜ የሚያጠፋልን መሆኑ ነው። ሌላው ደግሞ ስብን ማቃጠል ብቻ ሳይሆን ለሰውነታችን የሚሰጠው ደግሞ የተለያዩ ጠቀሜታዎች አሉት። ቦርጭን ያጠፋል። ከቦርጭ በተጨማሪ ደግሞ ሰውነታችን ላይ የሚያመጣቸው ትልልቅ የጤና ጠቀሜታዎች አሉ። እንደዚሁም በቀላሉ በቤት ውስጥ የምናዘጋጀው ነገር ነው። ሌላ ጋር ሄደን የምንገዛው ከሌላ ቦታ የምናመጣው ሳይሆን ራሳችን በቀላሉ በየአካባቢያችን በምናገኛቸው ነገሮች የምናዘጋጀው ነው። ከዛ ባለፈ በተለይ ሴቶች ከወር አበባ ጋር ተያይዞ የሚከሰት ህመምንም እንደዚሁ ለማስታገስ ይህንን ውህድ ልትጠቀሙበት ትችላላችሁ ማለት ነው። ስለ ቦርጭ ማጥፊያው ከመናገሬ በፊት ሁለት አይነት ስብ አለ። በተለይ ቦርጭ አልጠፋ አለኝ፣ ቦርጭ እንዴት ላጥፋ የምትሉ ሰዎች መጀመሪያ የስቡ አይነት የቦርጫችሁ አይነት መታወቅ አለበት። ይሄ visceral ስብ የምንለው አለ፣ እንደዚሁም ደግሞ subcutaneous ስብ የምንለው አለ። አሁን የእናንተ የስብ አይነት የቦርጭ አይነት visceral ስብ ነው ወይንስ ደግሞ subcutaneous ስብ ነው የሚለውን ካላወቃችሁ ማጥፋት አትችሉም። ስለዚህ መጀመሪያ የስቡ አይነት መታወቅ አለበት፣ የቦርጩ አይነት መታወቅ አለበት። አይነቱ ሲታወቅ ነው መፍትሄውም ከዛው ጋር ተያይዞ የሚሆነው። አሁን የመጀመሪያው ይሄ visceral ስብ የሚለውን ስንመለከት፣ አሁን visceral ስብ የምንለው የሆድ የውስጠኛው ክፍል የሚገኝ የስብ አይነት ነው። ብዙ ጊዜ ይሄ የስብ አይነት ኩላሊት፣ ጉበት፣ አንጀት፣ ጣፊያ አካባቢ ከቦ የሚገኝ የስብ አይነት ነው። በነገራችን ላይ እንደዚህ አይነት የስብ አይነቶች ለማቅለጥ በጣም ከባድ ናቸው። ምክንያቱም በዚህ ስብ አማካኝነት የሚከሰት ቦርጭ ቶሎ አይጠፋም፣ የሰውነት ቅርጻችሁን ያበላሻል፣ እንደዚሁም ለተለያዩ ህመሞች ይዳርጋል። በነገራችን ላይ visceral ስብ የምንለው ኩላሊት፣ ጉበት፣ አንጀት፣ ጣፊያ አካባቢ የሚፈጠር የስብ አይነት ለልብ ህመም፣ ለ type 2 የስኳር ህመም፣ ለኮሌስትሮል፣ ለተለያዩ ህመሞች የማጋለጥ እድሉ እጅግ በጣም ከፍተኛው ነው። ምክንያቱም የሆዳችሁ የውስጠኛው ክፍል ላይ የሚወጣ የስብ አይነት ስለሆነ ነው። ይሄ በቀላሉ በእጃችሁ የምትነኩት ከላይ ያለ የቦርጭ አይነት አይደለም። ይሄ visceral ስብ የምንለው። ታዲያ እንደዚህ አይነት ስቦች ብዙ ጊዜ በሁለት ምክንያት ነው የሚከሰቱት። አንደኛው ከአመጋገብ ጋር ተያይዞ ይሄ visceral ስብ ይፈጠራል። በተለይ አመጋገብን ስናይ ከፍተኛ የካሎሪ ይዘት ያላቸው ምግቦችን የምትመገቡ ከሆነ ይሄ visceral ስብ የመፈጠር እድሉ ከፍተኛ ነው። ሌላው ደግሞ በሆርሞን ምክንያት በተለይ ይሄ ከ stress ከጭንቀት ጋር ተያይዞ አሁን የጭንቀት ሆርሞን ሰውነታችሁ ላይ የሚጨምር ከሆነ ይሄ visceral ስብ የመፈጠር እድሉ ከፍተኛ ነው። ስለዚህ ከዚህ ከሆርሞን ጋር ከአመጋገብ ጋር ተያይዞ ይሄ የስብ አይነት ይፈጠራል። ታዲያ እንደዚህ አይነት ስብን ለማቅለጥ ለማጥፋት ምን ማድረግ አለብን የሚለውን ነገር ስንመለከት አንደኛ የስኳር ይዘት ያላቸው መጠጦችን፣ ምግቦችን መቀነስ ማስወገድ ያስፈልጋል። በተለይ ከፍተኛ የካሎሪ ይዘት ያላቸው ምግቦችን፣ መጠጦችን የምትወስዱ ከሆነ ያንን ነገር ማቆም አለባችሁ፣ ይሄን የስብ አይነት ለማቅለጥ። ከዛ ባለፈ ደግሞ በቂ እንቅልፍ ማግኘት አለባችሁ። ይሄ በተለይ በተለይ ሆርሞኑን ለማስተካከል ይረዳል። እንደነገርኳችሁ በተለይ የ stress የጭንቀት ሆርሞን ሲጨምር ይሄ የስብ አይነት ይፈጠራል። ስለዚህ በቂ እንቅልፍ ስታገኙ፣ ሰውነታችሁ ሲረጋጋ ይሄ የ stress ሆርሞን የጭንቀት ሆርሞን ስለሚቀንስ ይሄን ስብ ለማቅለጥ ይረዳል። ሌላው ደግሞ በቀን ውስጥ ቢያንስ እንኳን ለ30 ደቂቃ exercise ማድረግ ያስፈልጋል። እንደ ፍላጎታችሁ ሩጫ፣ ሳይክል፣ ዋና፣ walk ማድረግ እናንተ እንደፈለጋችሁት። ነገር ግን ቢያንስ ለ30 ደቂቃ እንቅስቃሴ ብታደርጉ መልካም ነው። ሌላው አመጋገብን ማስተካከል ያስፈልጋል። ይሄ የስብ መጠናቸው ከፍ ያሉ ምግቦችን መቀነስ። ታዲያ እነዚህን ነገሮች ስታስተካክሉ ይሄ visceral ስብ እየቀነሰ ይሄዳል ማለት ነው። ሌላው subcutaneous ስብ የምንለው ደግሞ አለ። ይሄ በተለይ የቆዳ ግድግዳ ላይ የሚገኝ ወይንም የሚወጣ የስብ አይነት ነው። ይሄ ከአመጋገብ ለውጥ ጋር ተያይዞ የሚመጣ ነው። ብዙ ጊዜ subcutaneous ወይም የላይኛው የቆዳችን ግድግዳ ላይ የሚፈጠረው የስብ ክምችት ወይንም የቦርጭ አይነት ይሄ ከአመጋገብ ለውጥ ጋር ተያይዞ የሚፈጠር ነው። ብዙ ጊዜ ከሆርሞን ጋር ተያይዞ እንደዚህ አይነት ስቦች ሰውነታችን ላይ አይፈጠርም፣ ከፍተኛ ችግር አያመጣብንም። ይሄ አሁን ከላይ የነገርኳችሁ visceral ስብ የምንለው ነው። ለልብ፣ ለኮሌስትሮል፣ ለስኳር፣ ለተለያዩ ችግሮች የሚዳርገው። ይሄ subcutaneous ስብ የላይኛው የቆዳችን ክፍል ላይ የሚወጣ ስለሆነ ይሄን ያህል የከፋ የጤና ችግር አያመጣብንም። ነገር ግን ከአመጋገብ ለውጥ ጋር ተያይዞ የሚከሰት ነው። ስለዚህ እነዚህን ሁለት የስብ አይነቶች ማወቅ የእናንተ የትኛው ነው የሚለውንና ለማጥፋት በዚህ መንገድ መሄዱ አስፈላጊ ነው። ታዲያ አሁን ውህዱን ልንገራችሁ። እንግዲህ እነዚህን የቦርጭ አይነቶች ለማቃጠል የሚረዳልን ውህድ የምናዘጋጀው አንደኛው ከቀረፋ ነው። እንደዚሁም ማር ያስፈልገናል። በተለይ በተለይ ቀረፋ ከፍተኛ ጥቅም አለው። በተለይ ይሄ visceral ስብን ለማቃጠል ይረዳናል። ይሄ type 2 የስኳር ህመምን ለመከላከል ይረዳል። ኮሌስትሮልን ለማቃጠል ይረዳናል። እንደዚሁም ደግሞ የጸረ ብግነት የጸረ ባክቴሪያ ባህሪ ስላለው የተለያዩ ችግሮችን ይከላከላል። ሴቶች በተለይ ከወር አበባ ጋር ተያይዞ የሚመጣ ህመምንም እንደዚሁ ለመከላከል ይረዳል። ይሄ visceral ስብንም ለማቅለጥ ስለሚረዳን አንደኛ ቀረፋ እናዘጋጃለን። ሌላው ማር ነው። በነገራችን ላይ ማር የምግብ ፍላጎት እንዲቀንስ ያደርጋል። የካሎሪን ምርት ሰውነታችን ላይ እንዲቀንስ ያደርጋል። ይሄ ደግሞ የተከማቸ ስብ እንዲጠፋልን ያደርጋል ማለት ነው። ታዲያ እነዚህን ነገሮች እንዴት ነው የምናዘጋጃቸው የሚለውን ስንመለከት አንደኛ 1/2 ቀረፋ የዚህ የሻይ ማንካ ቀረፋ ታዘጋጃላችሁ። እንደዚሁም አንድ የሻይ ማንካ ንጹህ ማር ታዘጋጃላችሁ። ከዛ 2 የሻይ ብርጭቆ ውሃ ታፈላላችሁ። 2 የሻይ ብርጭቆ ውሃ ልክ እንደ ሻይ ነው። 2 የሻይ ብርጭቆ ውሃ ታፈላላችሁ። ያፈላችሁትን ውሃ አውርዳችሁ ግማሽ የሻይ ማንካ ያዘጋጃችሁትን የቀረፋ ዱቄት እንደዚሁም አንድ ማንካ ማር ጨምራችሁ ይሄንን በደንብ አድርጋችሁ አዋህዳችሁ ጠዋት ጠዋት ቁርስ ከመመገባችሁ በፊት ቢያንስ ከአንድ ሰዓት ቀደም ብላችሁ ይሄንን ውህድ መውሰድ ነው። ቀረፋና ማርን በፈላ ውሃ ለውሳችሁ ጠዋት ጠዋት ከቁርስ ቀደም ብላችሁ መውሰድ ይሄንን የስብ አይነት ለማቅለጥ ይረዳችኋል ማለት ነው። እነዚህን ነገሮች በማስተካከል እንደዚሁም ከላይ የነገርኳችሁን ነገሮች በማድረግ ቦርጭን ስብን ማቅለጥ ትችላላችሁ ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share እያረጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe እያረጋችሁ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።